ፕሬዚዳንት ሳህለወርቅ ዘውዴ የአራት ሀገራትን አምባሳደሮች የሹመት ደብዳቤ ተቀብለዋል። አምባሳደሮቹ የግሪክ፣ ጀርመን፣ ሱዳንና ሞሪታኒያ ሀገራት ናቸው። ፕሬዚዳንት ሳህለወርቅ ዘውዴ ለአምባሳደሮቹ በኢትዮጵያና አምባሳደሮቹ ከወከሏቸው ሀገራት ጋር ባለው ግንኙነት እንዲሁም ወቅታዊ ሁኔታ ላይ ማብራሪያ እንደሰጡ ጉዳዩን የተከታተሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
በአጠቃላይ ኢትዮጵያ ለግንኙነት የምትሰጠውን ከበሬታ፣ ለዓለም አቀፍ ሰላም፣ ለአካባቢ ልማትና ትብብር የምትሰጠውን ትኩረት አብራርተውላቸዋል። ከእያንዳንዱ አምባሳደር ጋር እንግዲህ በዝርዝር ከእያንዳንዱ ሀገር ጋር ባለን ግንኙነትም ላይ እንደዚሁ ማብራሪያ ሰጥቷል። ከእነዚህ ሀገሮች ጋር በ bilateral ደረጃ ያላትን ግንኙነት ለማጠናከር ስላላት ፍላጎት፣ በሪጅኑ ደረጃም እንደዚሁ በዓለም አቀፍ ደረጃም ኢትዮጵያ ለሰላም፣ ለልማት፣ ለትብብር ለመስራት ያላትን ፍላጎት፣ ጠንካራ ፍላጎትና ተነሳሽነት፣ እንደገና በሀገር ቤት እየተካሄደ ያለውንም ሪፎርም ከዚህ ጋር አያይዘው አስረድቷቸዋል።
የጀርመን አምባሳደር ስቴፈን አውር በኢትዮጵያ ቆይታቸው የሁለቱን ሀገራት ግንኙነት እንደሚያጠናክሩ ገልጸው፣ የቅርብ ጊዜ ስራቸው ግን ኢትዮጵያ የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር ለምታደርገው ጥረት ጀርመን ድጋፍ እንድታደርግ ቅድሚያ ሰጥተው እንደሚሰሩ ገልጸዋል።
My immediate aim is, of course, to overcome jointly together with our Ethiopian friends the corona pandemic. To see to it that we also overcome the social and economic implications.
የመጀመሪያ የኔ ተግባር ለአጋር ሀገራችን ኢትዮጵያ የኮሮና ወረርሽኝን እንድትቆጣጠር ድጋፍ ማድረግ ነው።
And this is why the German government has concluded and adopted a corona support program in the height of 120 million euros to help our Ethiopian friends.
ለዚህም 120 ሚሊዮን ዩሮ ድጋፍ እናደርጋለን። ይህም ኮሮና ሊያስከትል የሚችለውን ኢኮኖሚያዊ ችግር በተለይ የጨርቃጨርቅ ዘርፉ እንዳይጎዳ የሚያግዝ ነው። የሕክምና ቁሳቁስ ድጋፍም እናደርጋለን።
የግሪክ፣ ሱዳንና ሞሪታኒያ አምባሳደሮች በበኩላቸው ከኢትዮጵያ ጋር በተለያዩ የትብብር መስኮች በጋራ እንደሚሰሩ ገልጸዋል።
I am committed to further
የግሪክና የኢትዮጵያ ግንኙነት የበለጠ እንዲጠናከር በቁርጠኝነት እሰራለሁኝ። ሁለቱም ሀገራት የረጅም ጊዜ ግንኙነት ነው ያላቸው።
Thank you.
This is my second time serving as an ambassador of Sudan to Ethiopia.
ኢትዮጵያ አምባሳደር ሁኜ ስመጣ ለሁለተኛ ጊዜ ነው። የሁለቱ ጎረቤት ሀገራት ህዝቦች የቆየ ትስስር አላቸው።
Further strengthen those relations between the two countries.
ይህ እንዲጠናከር በቁርጠኝነት እሰራለሁ።
አምባሳደሮቹ በአጭር ጊዜ የሹመት ደብዳቤያቸውን አቅርበው ወደ ስራ መግባታቸው እንዳስደሰታቸውም ገልጸዋል።